ሃሩን ቲዩብ።
የነቢ ወራሴ የእምነት ባላደራ፣ ምግባር ኢባዳ ወገሙ ሀደራ፣ ኡስታዚ ኡስታዚ ኡስታዚ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ውድ ኡስታዛችን አብዱልመጂድ ሁሴን ወደ ቱርክ መሄዱ ይታወቃል። በቱርክ ያለበት ሁኔታ እንዴት ነው ስትሉ ብዙዎቻችሁ እየጠየቃችሁን ትገኛላችሁ። እንዲሁም ከዛ በፊት ሕክምናውን ያደረገው ኡስታዝ አቡበክር አህመድ ወሬውን ሰምተን አናቅም፣ ያለበት የጤንነት ሁኔታስ እንዴት ነው በሚል ከኡስታዝ አብዱል መጂድ ጋር እያያያዛችሁ በርካቶች ስትጠይቁ ነበር። እነሆ ዛሬ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ለሁለቱም ጥያቄዎቻችሁ መልስ አግኝተናል። መልሱን የሚሰጠን ደግሞ ውድ ኡስታዛችን አቡበክር አህመድ ነው። ኡስታዝ አቡበክር አህመድ በቱርክ ሕክምና እያካሄደ ይገኛል። ዋናውን ኦፕሬሽን የሚያደርገውን ጨርሶ በአሁኑ ጊዜ ሌሎች ከእርሱ ጋር የተያያዙ ሕክምናዎችን እየተከታተለና እረፍት እያደረገ ይገኛል። በዚሁ ሁኔታ ላይ እያለ ነበር ውድ ኡስታዛችን አብዱልመጂድ ሁሴን በተመሳሳይ ለሕክምና ወደ ቱርክ ያቀናው። ወደ ቱርክ በሄደበት ጊዜ አቀባበል ካደረጉት እንዲሁም ያለውን ሁኔታ በቅርበት እየተከታተሉ ከሚገኙት መካከል ውድ ኡስታዛችን አቡበክር አህመድ ይገኛል። እኛም አቡበክር አህመድን አግኝተን ለመሆኑ ኡስታዝ አብዱልመጂድ ሁሴን ያለበት ሁኔታ እንዴት ነው? እንዲሁም አንተስ ለመሆኑ ጤናህ እንዴት ነው? ሕክምናውስ ተሳካ ወይ? ያለህበትን ሁኔታ በርካቶች እየጠየቁን ነውና እስኪ መጀመሪያ ስለ አንተ ንገረንና ስለ አብዱልመጂድ እናውራ ብለነው ነበር። ኡስታዛችን ፍቃደኛ ሆኖ ቆይታ አድርገናል። በቀጥታ የምናልፈው ከኡስታዝ አቡበክር አህመድ ጋር ስለ ኡስታዝ አብዱልመጂድ እንዲሁም ስለ እርሱ ጤንነት ያደረግነውን ልዩ ቆይታ እነሆ ጋበዝናችሁ። ቢስሚላህ ራህማን ራሂም፣ ጀዛከላህ ኸይር ኡስታዛችን ኡስታዝ አቡበክር አህመድ። በመጀመሪያ እስኪ ከአንተ ልጀምር። ያው ብዙዎች አንተም ያው ለሕክምና ወደ ቱርክ ከሄድክና ኦፕሬሽን ካደረግክ በኋላ ያንተንም ድምጽ ሰምተው አያውቁም። ስላለበትም ሁኔታ ተጨንቀው በርካቶች እየጠየቁን ነው ያለውና በአሁኑ ጊዜ ቱርክ ነው የምትገኘው። እስኪ የሕክምና ሁኔታ ከምን ደረስክ? በምን ሁኔታ ላይ ነው ያለው? እና ለናፈቀህም ማህበረሰብ እስኪ ሕክምናህን ማስመልክቶ አጠቃላይ ሰላምታንም መልእክትህንም አድርሰን በመጀመሪያ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? እንዴት ከረማችሁ ወንድም እህቶች? እንግዲህ በአላህ ፍቃድ እንደዚህ ዱዓ ዛሬ ጥሩ ደረጃ ላይ ነው ያለሁት። እኔ ያው እንግዲህ አንገቴ ላይ የነበረ የዲስክ case ነው። በቀኝና በግራ በኩል ያለ ዲስክ መውጣት ስለነበረበት ያው ሁለት ዲስክ ወጥቶ almost platinum ገብቷል። አልሐምዱሊላህ ኦፕሬሽኑ በጥሩ ተጠናቆ አሁን በጥሩ ደረጃ ላይ ነው ያለሁት። Almost ብዙ ነገር እየተስተካከለ ነው። አላህ ካለ በዚህ ሳምንት final የሆነ ሕክምና ይኖረኛል። ከዛ በኋላ ወደ ሀገር አላህ ፍቃድ እመለሳለሁ ብዬ አስባለሁ። እኔ አሁን በጥሩ ደረጃ ላይ ነው ያለሁት። አንገቴ ላይ ተደርጎ የነበረው ነገር ተፈቷል። ሰላም ነኝ። በጣም ደህና ነኝ። ጥሩ ሁኔታ ላይ ነው የምገኘው። አልሐምዱሊላህ ረብል ዓለሚን። እንግዲህ ያው እንትኑ ከባድ ቢመስልም ያው አልሐምዱሊላህ አላህ ቀሎት በሰላም ተጠናቆ ጥሩ ሁኔታ ላይ ነው ያለሁት። እኔ በጣም ደህና ነኝ። አልሐምዱሊላህ ረብል ዓለሚን። Normal ነው፣ እንቀሳቀሳለሁ። አሁን ያለሁት ጥንቃቄ የሚፈልጉ ነገሮች ቢኖሩም ያው ጊዜ የሚፈልግ ነገር እንዳለ ሆኖ ግን ያለሁበት ነገር በጣም ሰላም ነው። አልሐምዱሊላህ ረብል ዓለሚን።
ማሻአላህ ኡስታዙና አላህ እንግዲህ ሙሉ አፊያህን እንዲመልስልህ ዱዓችን ነው። ያው በጥሩ ሁኔታ እንደሆንክና እረፍት እያደረግክ እያገገምክም ሕክምናውም እየተከታተልክ እንደሆንክ ገልጸህልናል። እንግዲህ በአሁኑ ጊዜ ቱርክ ነው የምትገኘውና ኡስታዝ አብዱል መጂድ ወደ ቱርክ ለሕክምና ወደ እናንተ ወዳላችሁበት መጥቷልና ያው እናንተው ናችሁ የተቀበላችሁት። ያለበት ሁኔታ እንዴት ነው? እንዲሁም ደግሞ አሁን ተመልሶ ወደ ሀገር ቤት ሊገባም ነው የሚል ነገር ሰምቻለሁና እስኪ አጠቃላይ ከመጣ በኋላ ያሉት ሂደቶች እንዴት ናቸው? እስኪ ያለውን ነገር ግለጽልን። በኡስታዝ አብዱል መጂድ በኩል ያለውን አንተም እንደዘየርከውና በቅርብም እየተከታተልክ እንደሆን አውቃለሁና እስኪ ያለውን ነገር ግለጽልን።
ያው እንግዲህ ኡስታዝ አብዱል መጂድ እንደመጣ ቀጥታ ከኤርፖርት ነው ወደ ሆስፒታሉ የገባው። አምቡላንስ።
ከዛው አምጥቶ እዛው አስገባው። የዛኑ ሰዓት ነው ሕክምና የተጀመረለት። እዚህ ያለ አንድ ሆስፒታል ውስጥ ነው ሕክምና እየተከታተለ ያለው። Almost ቀጥታ ወደ ICU room ውስጥ ነው ያስገቡት። አስፈላጊውን ነገር አድርገውለታል። ሕክምናው እንግዲህ የሚያስፈልገው የተባሉትን ነገሮች ከገባለት ጀምሮ በተለይ ሰኞ ቀን የእሱን ጉዳይና ሕክምና የሚከታተሉ የሚያዩ ሶስት ዶክተሮች አሉ። እነሱ አይተውታል። አስፈላጊ ነው ያሉትን ሕክምና አድርገዋል። የደም ምርመራ ወስደዋል። ሌሎችም ተጨማሪ ነገራቶች ማድረግ ያለባቸውን ነገር አድርገዋል። ያ ነው almost ያለው። እንግዲህ ትናንትም ዛሬም ያው በቀን አንድ ጊዜ ነው መግባት የሚቻለው። ተቅሪበን ከ6 ሰዓት በኋላ በቀን 5 ደቂቃ ነው almost ያለበት room ICU room ውስጥ ነው። ለ5 ደቂቃ ነው ዙሁር አካባቢ ላይ ገብቶ ማየት የሚቻለው። ገብተን አነጋግረነዋል፣ አይቼዋለሁ። የተወሰነ ባህል ደከም ማለት መድኃኒት ሲወሰድ እንዲህ የመንቃት የመድከም አይነት ሁኔታዎች ይኖራል። እዛ ሌላም እሱ ጋር ተያያዥነት ያላቸው ICU ውስጥ ያው በሽተኞች ስላሉ ያም ለኢንፌክሽን ስጋት አስፈላጊው ነገር ተገጥሞለት ሕክምናውን ክትትል እያደረጉለት 24 ሰዓት ነው እዛ ውስጥ ያለው። እንግዲህ ያው ዶክተሮቹ ያለበትን ደረጃ የተከታተሉ ነው። አስፈላጊውን ሕክምና አድርገናል። ማግኘት ያለበትን ነገር ሕክምና አግኝቶ እነሱ በሚሉት እና ባሉበት ደረጃ እዚህ መቆየቱ ላያስፈልግ ይችላል። አለበት ቦታ ሆኖ በሀገሩ ላይ መድኃኒት መውሰድ ይችላል ካሉ ወደ ሀገሩ ሊመለስ የሚችልበት እድል ዶክተር ውሳኔ ከተሰጠ በኋላ ወደዛው መርሃ ላይ ይሄዳል። ነገም ከነገ ወዲያም ሊሆን ይችላል። እነሱ ባሉበትና በሚሉበት ቀን ነው እንግዲህ ነገራቶች ሊሆኑ የሚችሉት። እንግዲህ ትልቁ ነገር አስባቦቹ ነው። እንደ ሰው አስባቦች ተደርገዋል። መደረግና መሄድ ባለበት ሁሉ ተሄዷል። ከዛ በላይ ያለው ነገር ደግሞ አላህ ጋር ያለው ነገር ነው። ሽፋ ቢየዲላህ ነው። ሰው ልጅ በተለያየ መልኩ ይፈተናል። ወንድማችንም የዚያ የፈተና አካል ሆኖ ብዙ ተሰቃይቷል። አላህ እንግዲህ ይህን ሁሉ ያለፈውን ነገር የወንጀል ማጠቢያ አላህ ያድርግለት። ከዛ ያለፈ ግን ሁሉም ሰው በያለበት ዱዓውን ወደ አላህ ጋር ያለውን ቅርበት እያደረጉ ከአላህ መለመኑ የበለጠ ነውና ወደ እሱ መጠጋትና አላህን መለመን ነው። እንግዲህ አላህ ለእሱም ሽፋውን ቅርብ እንዲያደርግለት ኸይሩና መልካሙን ነገር እንዲበልጥለት ወደ አላህ ሁላችንም እንድንለምን ወደ አላህ የበለጠውን ነገር እንድናደርግ ከሰዎች ሁሉ በላይ የሆነው ነገር ጌታ አላህ አለ። በእጁ ሁሉም በእሱ በቃሉ ሁሉ ነገር የሚለወጥ ጌታ ነው። ወደ እሱ እንለምንለት፣ ይሄን ዱዓ እናድርግለት ነው የምለው። ይሄው ነው ያለው።
ስለዚህ ያው ሰሞኑን ጨርሶ ይመለሳል ማለት ነው ወይስ እዛ ይቆያል?
Almost እንግዲህ ሊሆን ይችላል ብለን የምንጠብቀው እሱ ነው። ከዶክተሮቹ እንደተረዳ ነው ነገ ሊወሰን የሚችል ይመስለኛል ካለው ተጨባጭ አንጻር። እሱ ዶክተሮቹ እዛው ባለበት ሀገሩ ሄዶ እዚህ መቀመጡ ላይ አይጠቅምም። እዛው ባለበት ሄዶ መከታተል ያለበትን መድኃኒት መከታተል አለበት። እዚህ ልንሰጠውን የምንችለውን ሕክምና እዛው የሚወስደው ነው ብለው ያምኑበት ነገር አለ ብዬ አምናለሁ። እንደዛ ነው ያሉት። የእነሱ ውሳኔ ነገ ተሰምቶ እንግዲህ ያው ከተባለ እንግዲህ መውጣት ባለበት ነገም ሆነ ከነገም ወዲያ እንደሚሉ ሊወጣ ይችላል ነው የምንለው። የእኛም ሀሳብ ያው ተመሳሳይ ነው። እዚህ ያለው የቤተሰብ አቋም እንደዛ ነው ይመስላል።
ጀዛከላህ ኸይር ኡስታዙና፣ በመጨረሻ ማጠቃላይ ለማህበረሰቡ ከኡስታዝ አብዱል መጂድም ከአንተም ጋር በተያያዘ የምትለው የምታስተላልፈው መልእክት ካለ እድል ልስጥና በዚሁ እንሰነባበት።
ያው ምንም እንግዲህ ይሄ ዱንያ ማለት የፈተና ሀገር ነው። ሁላችንም ፈተናው በትንሽም በትልቅም በተለያየ አይነት ይመጣል። ይቺ ትንሿ ፈተና ትሆናለች ሁላችንም ላይ። አላህ ጋር ያለን ነገር እያስተካከለን፣ ዱዓ እያደረግን፣ እርስ በርስ ያለን ግንኙነት እያጠናከረን ወደ አላህ የበለጠ መቅረብ እንዳለብን ማሳያ ነው። ሌላ ምንም የተለየ ነገር የለም። ይሄ በቃ የፈተና ሀገር ላይ ነው ያለ ነው እና ከፈተና የሚጸዳ የሚወጣም ነገር የለም። ብዙ ነገር እያየን ብዙ ነገር እየሰማን ያለንበት ዓለም ውስጥ ነው ያለነው። ኡመቱ ያለበት ተጨባጭ ዓለም ላይ የሚደርሱት ነገሮች በጣም ከባድ ናቸው። ከግለሰብ በላይ ከኛ በላይ የሆኑ በጣም ትልልቅ issue ዎች አሉ ኡመቱ ላይ፣ ዲናችን ላይ እና ያንን ከምንም ነገር በላይ ለኡመት፣ ለአገር፣ ለማህበረሰብ ማሰብ ይፈልጋል። አላህ በላዎችን እንዲያቀልልን ፈተናዎቻችንን በአቅማችንና በኢማናችን ልክ እንዲያደርግልን አላህን መለመን ግድ ይላል። ወደ አላህ የበለጠ አሁንም ፊታችንን ማዞር መጠንከር እንዳለብን በመካከል ያሉ ግንኙነቶቻችን እያስተካከልን እኹዋችንን ወንድማማችነታችንንና እህትነታችንን እያጠናከርን የበለጠ ወደ አላህ እንድንቀርብ ነው። አንድነታችንን ለእኛ የሚጠቅመው የበለጠ ብዙም ነገር እያየን ያለ ነው በዛ ስለሆነ ያው እየተደረጉ ላሉት ሰው እንግዲህ ማንም ሳያቅ ሊላህ ተብሎ ብቻ የተዋወቀ በአካል የማይታወቅ ወንድም እህት ሁሉ በያለበት ለወንድሞች ትንሽ ዲን ላይ መስመር ላይ ናቸው ወይም ደግሞ ትንሽ ቃል የአላህን ቃል አስታውሰዋል ተብሎ እንግዲህ ምናልባት መድረክ ላይ ካለነው ሰዎች የተሻሉ የሆኑ ሰዎች ለአላህ ቅርበት ያላቸው ሰዎች ናቸው አላህን እየለመኑ ያሉት። ብዙዎቻችንም በዚህ ኡማ ዱዓ ነው አለን ብዬ የማስበው። ከዛ የበለጠ ነገር ግን ከኛም ከኡመቱም ይጠበቃል እና ብዙ ነገር ከፊት ለፊታችን ላሉት ለዲናችን ነገር አላህ ጋር ያለን ግንኙነት አጠናክረን በመሀል ያለንም ትስስር የበለጠ የበለጠ ሆነን ወደ አላህ እንድንቃረብ ነው አደራ የምለው። ላደረጋችሁት ለምታደርጉት ሁሉ ኡመቱ ለሚያደርገው አለቅሶ ወደ አላህ መቃረብ እና አላህን መለመን ከሁሉ በላይ እሱ ነው እና አላህ እንግዲህ ለአላህ ብለን ልቦቻችን ተሳስበው ተፈቃቅደው አንዱ ለአንዱ ለመኖር ለሚያደርገው ጥረት እንዳሁን ጀነት አድርጎ በኸይር ለአላህ ስንል እንደተነፋፈቅን እንደተዋደድን አላህ ደግሞ በጀነት ላይ ከሚሰበሰቡት ወንጀላቸውን ምሯቸው ይቅር ብሏቸው አላህ ከሚሰበስባቸው ሰዎች ሁላችንም አላህ አድርገን። ለሁሉም ነገር ጀዛኩሙላህ ኸይር ነው የምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዙና አንተንም አላህ ሙሉ አፊያን ሰጥተው ኡስታዛችን ኡስታዝ አብዱል መጂድ ሁሴንንም አላህ እንግዲህ አፊያ ሰጥቶት እንግዲህ ዳግም በዳዕዋ መድረክ በሰፊው እናንተንም የምናገኝበትን ቀን አላህ ቅርብ እንዲያደርግልን ዱዓችን ነው። ኡስታዛችን በድጋሚ ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት ከውዱ አሚራችን ኡስታዝ አቡበክር አህመድ ጋራም ስለ ኡስታዝ አብዱልመጂድ ሁሴን በተመለከተ እንዲሁም ስለ እርሱ ጤና ያደረግነውን ቆይታ ነበር። በዋነኛነት በመጨረሻ ያስተላለፈው መልእክት እጅግ ወሳኝና አንገብጋቢ ነው፣ ሁላችንንም የሚመለከት። በአሁኑ ጊዜ ሁላችንም ከምንም ጊዜ በላይ አንድነታችንን በማጽናት እንደ ኡማ እንደ ግለሰብ የሚጠበቅብን ብዙ ነገሮች አሉና ሁላችንም ይህንን አማና ለመወጣት የምንችለውን ማድረግ ይኖርብናል። ኡስታዛችን አብዱልመጂድ ሁሴንም ኡስታዝ አቡበክርም አላህ ሙሉ አፊያቸውን ሰጥቷቸው በድጋሚ በዳዕዋ መድረክ እንድናያቸው ሁላችንም በዱዓ እንርሳቸው። ሌሎች ታላላቅ ዑለሞቻችንን እንዲሁም ኡስታዞቻችንን አላህ ሱብሓነሁ ወተዓላ ከክፉ ነገር እንዲጠብቃቸው ዱዓችን ነው። እንግዲህ የኡስታዝ አብዱልመጂድ ሁሴን ያለበት ሁኔታ ይህን ይመስላል። ካሁን በኋላ ከሁሉም ከአላህ ያለው ይበልጣልና ወደ አላህ እጃችንን ዘርግተን ኡስታዛችን ከገባበት ፈተና እንዲያወጣው አላህ ሱብሓነሁ ወተዓላ ምህረቱን እንዲያወርድለት በዱዓችንን በርታ። አብዱራሂም አህመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላምታ ይድረስ ለሁሉ ለተሳሰሩ በቃሉ ሚያገናኛቸው ቀጠሮ እነሆ ደርሷል ቀን ቆጥሮ። ለእኛ መዋደድ ፈርድ ነው ጠርቶ እንዲያኖረን ጀሊሉ ከመሃል መርጦን ከሁሉ በዛች ቀን ዲለን የታሉ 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 ለአላህ ብለው የተዋደዱ የታሉ የታሉ ረዥም ነውና መንገዱ።
በእዝነቱ እኛን ያቃና የተስፋ ቃሉ ነውና በመዋደዱ የጸና እሱ ሰው ድኗል ከፊትና